መረጃ እየሰማሁ ነው።
ምን አለ ብለህ?
እንዴ ደረሰ እኮ።
ምኑ?
ኦሎምፒኩ ነዋ።
የቅርብ ዘመድ ነው?
እንደሱ አይደለም። ይህ የዓለም አትሌቶች በሙሉ ተሰብስበው በአንድነት የሚሮጡበት ውድድር ነው።
አትሌቶች እንዳንተ የሚንቀዠቀዡት ማለት ነው?
አዎ፣ ልክ እንደኔ ያሉት ናቸው።
ታዲያ ለምንድን ነው የሚሮጡት?
ገንዘብ ለማምጣት ነዋ፣ ብር ሊያመጡ። ይኸው ይኸው ስማው።
ዘንድሮ በሪዮ ኦሎምፒክ ብርቅና ድንቅ አትሌቶቻችን ተሳትፎ ደማቅ ድል ያስመዘግባሉ ተብሎ ይጠበቃል። አብዛኞቹ ሯጮቻችን አዲስና ወጣት በመሆናቸው ትልቅ ተስፋ ተጥሎባቸዋል።
ሰማህልኝ አይደለም እከየ?
ሰማህልኝ አይደለም እከየ? ታዲያ አንተ እዚህ ተምታሰጥ ተነስተህ አትሮጥም እንዴ? ብስ በል።
እንዴት መሰለህ እከየ፣ መጀመሪያ ሀገሬ ስመጣ ስመጥሩ ሯጭ ለመሆን ገና ነኝ ብዬ አስብ ነበረ። አሁን ግን የሚሮጡት አዳዲሶቹ ናቸው ሲሉ ስሰማ ጊዜ ልቤ መሸፈት ጀመር።
ልብ ተሸፈተ ሄደህ አትሮጥም እንዴ? እዚህ ምን ትሰራለህ?
ዝም ብሎ ይሮጣል እንዴ?
እሪ ታዲያ እየተጮኸም ከሆነ እሪ ቁቁ እያልክ የሰው አለህ እያልክ ብስ ማለት ነው።
እንደሱ ሳይሆን ይኸው መጀመሪያ የራሱ ስርዓትና አካሄድ አለው ለማለት ፈልጌ ነው።
አቤቱ፣ እንዴት ነው ስርዓቱ? እንዴት ነው አካሄዱ?
መጀመሪያ ይኸው ጎበዝ ሯጭ መሆን መቻል አለብህ። ቲያ ቀጥሎ ኦሎምፒክ ላይ ለመሮጥ አልተናነስም እችላለሁ ታልክ ማመልከቻ ጥፈ ማስገባት አለብህ።
ደግሞ ለሩጫ ማመልከቻ በመጣፍ ምን ይገኛል?
እንዴት አይገኝም? ዛዲያ ፌዴሬሽኑ በምን አውቆ ይመርጠሃል?
አንተ ዶቅዶቄ ብዙ ጊዜ በሩጫ አሸንፌያለሁ አላልክም እንዴ?
እሱ ታዲያ አገር ቤት ተማሪ ቤት ወክዬ ስወዳደር ነዋ።
ራ እኮ ገና ይቀርሃል እንዴ? ይህን እንግዲህ ያየልህ የትምህርት ቤቱ አስተዳዳሪ ነው ማለት ነው። ለጥቆ የጭቃ ሹም ያይልሃል፣ ለጥቆ ደግሞ ምስለኔ ያይልሃል፣ ለጥቆ ደግሞ የወረዳው አስተዳዳሪ ያይልሃል። ገና እንደው አውራጃ እንኳን ወክለሽ ሳትሮጪ ነው እንዴ ዘለሽ አገር ወክለሽ አረም ላይ እሮጣለሁ የምትይው?
እና ታዲያ አንተ ያልከውን ሁሉ ስወክል የመሮጫ እድሜ አልፎ አንድ ሆቴል ቤት እንኳን ሳልከፍት ላርጅልህ እንዴ?
እዳታ ወይኔ ብለው ቆይ ሮጣችሁ ስታሸንፉ ሆቴል ነው እንዴ የሚሸልሟችሁ?
የምን ሆቴል ነው?
ታዲያ
ገንዘብ ነው እንጂ። ይኸው ተቆጥሮ ማያልቅ ገንዘብ። በሻንጣ ገንዘብን ትይዝና እግርን ተማምነህ ቁጭ ብለህ መቁጠር ነው።
አትዬ ይሄ ነገር እንደው እንዴት ነው? እኔም ልሞክረው። እንዴ ዘበኝነቱ ሳይሻል አይቀርም እኮ።
ተው እንጂ እኮ እኔ በሙያ አልገባውም። ለምን በሙያ ትገባለህ?
አቤቱ የአንቺ ሚናውን አልለየልሽም ገና እባክሽ ውጥሪት።
ና ና።
እነሆኝ ሻሼ፣ ስሜን ወደሽዋል መሰለኝ ሁለት የጠራሽኝ።
እንደው ምን ይሻልሃል? ና ወዲህ ቅረብ ነው ያልኩህ።
ይኸው ቀረብኩሽ።
እዛ እዛ ቆም። እንደው ተውቀት አንጻር ሳስበው ይህ ዝም ብለህ የምትሮጠው ነገር መተሳሰቢያን ሳይነካው አይቀርም።
እንጂ ሻሼ ልትሰርቢ ነው እንዴ ጠራሽኝ? እዚህ ቤት ደግሞ አትሌት አታከብሩ።
አንተ ዋና እኔ የጠራው ለምን እንደሆነ ታውቃለህ? በይ በጠዋት እዚህ ግቢ ምን ትሰራለህ? ተነስተህ ወደ ሩጫ አትሄድም ወይ ልልህ ነው።
አሃ እንዲህ አለው እንዴ ሻሽዬ? ያው ሰሞኑን ትንሽ ከበድ ያለ ሩጫ ስላለብኝ ረፍት እፈልጋለሁ።
ነቅቼብሃለሁ እባክህ። እዚህ ሰፈር ለሰፈር ስትሮጥ እንዳትታይ ራቅ ያለ ቦታ መሄድ ፈልጋለሁ።
ራቅ ያለ ቦታ ቢሉሽስ ተይው ተኛ ሀገር መሰለሽ? ውጭ ሀገር እኮ ነው።
ውጭ ሀገር ልትሄድ ነው እንደ ጋሽዬ በአውሮፕላን?
አልሰማሽም እንዴ?
አልሰማሁም እኮ። አንተ ግን እንዲህ ቆዳህን ሲያዩ የዋ ትመስላለህ፣ ውስጥ ግን የቆቅ።
ምን አጠፋው ሻሽዬ?
ምን አጠፋው ትላለህ እንዴ? ይህን የመሰለ የምስራች ሰው ሁሉ ሲሰማ እኔ ሻሽ ያለ መስማት የጥፋት አይደለም።
እሱስ እውነትሽን ነው፣ ግን እንደው አንድያውን ይለይለትና እነግርሻለሁ ብዬ እኮ ነው።
አውቄብሃለሁ። ገና ለገና አንድ ነገር ይዘህልኝ ና ትላለች ብለህ ነው አይደል ምስጢር ያረከው?
ኧረ እኔ ሻሽዬ
ግድ የለህም። ናየሙት አንተ ይሳካልህ እንጂ እኔ ሻሼ ምንም አልፈልግም።
ውጭ ሀገር ድረስ ሄጄማ ምንም ነገር ሳልይዝ ባዶ እጄን አልመጣም።
አልመጣም። እና ምን ልትሆን ነው?
በዛው ጠፍቼ ለሌላ ሀገር ሯጭ ሆናለሁ። መጥፋት በእኔ አልተጀመረም።
አንተ በእኔ ምክንያት?
እንግዲያስ አንቺ በዛው ጠፍቶ ለመቅረት ምክንያት ለመሆን ምን ያንስሻል? ምንም።
በልሽ መጥፋቱን ተውና ይልቅ ስትመጣ ምን እንደምታመጣልኝ ታውቃለህ?
ምን ላምጣልሽ?
ስድስትያ መሆኔን ታውቃለህ አይደል?
አሃ ሰባት ገብተሻል አላሉም እንዴ?
መግባቱ ልገባ ነበር፣ ግን እንዲሁ የስድስት የሚሉት ነገር ብዙ ጊዜ ስለወደኩ።
ደጋግመሽ ደጋግመሽ ወድቀሻል።
ደጋግመሽ ደጋግመሽ ብቻ ትላለህ እንዴ? እዛው ስንከባለል አይደል እንዴ ኖርኩት።
መሆነሽ ትምህርቱ ከብዶሽ?
ከብዶኝ እንኳን አይደለም፣ ግን እንደው የስድስት የሚሉት ነገር ሞጫ ይኑረው፣ ፕላስተር ይኑረው፣ ማግኔት ይኑረው ምን እንደሆነ አጣብቆ ይዞ አለቅ ብሎኛል። ደግሞ ስድስት የሚባል ቁጥር በአጠቃላይ በእኛ ቤት ውስጥ በቃ ዕጣ ክፍላችን አይደለም።
ቆይ ስንት ወደቅሽ?
አንድ 10 ጊዜ አይሆንም ብሎ ይህ ነው ለትምህርት የሚጠቅም ነገር እንድታመጣልኝ የምፈልገው፣ እውቀት የሚሰጠኝ።
አሃ፣ እውቀት የሚሰጥሽ መምህር ላምጣልሽ ይሆን?
መምህርማ እዚህም አለ። ሌላ እዚህ ሀገር የሌለ ውጭ ሀገር ያለ ነገር፣ የውጭ ሀገር መጽሐፍ፣ የውጭ ሀገር ደብተር፣ የውጭ ሀገር እስክርብቶ፣ የውጭ ሀገር።
በቃ ተይው ሻሽ፣ ሰሞኑን እስክዘገጃጅ አንቺ የምትፈልጊውን ነገር ሁሉ ጥፈሽ አዘጋጅልኝ።
ኧረ ጥፍልሃለሁ፣ ደግሞ ለመጣ አሳምሬ ነው የምጥፍልን። አየህ
በቃ።
የእኔ ጌታ ይቅና።
አይቤ ዳንሴን ወደድከው? ማለት choreography።
ስራ ፈት መሰልኩ እንዴ ያንተን choreography ቁጭ ብዬ የማየው?
አሁን በአንተ ቤት የኔን ዳንስ መናቅ ነው አይደለ? ኦሎምፒክን ራሱ የሚያሳምረው ዳንስ ነው። እሺ choreography አንተ መስሎኝ እንደዚህ እያደረገ
ይሄ እነ ጋሼ የሉም እንዴ?
ለምን ፈለካቸው?
አንድ ትልቅ ጉዳይ ገጥሞኝ ትልቅ ሰው ለማማከር አስቤ ነበር።
እንዴ እኛን ስታየን ትንሽ ሰው እንመስላለን እንዴ?
እሱስ ትልቅ ናችሁ፣ ግን እነሱ ቢሆኑ ጥሩ ነበር። አየህ፣
ይሄኔ እኮ እንደዚህ ያካበድከው ለትንሽ ጉዳይ ነው።
ዋናው ለዚህ መድረሴ ነው እንጂ ነገርየውስ ቀላል አይደለም።
እንዴ ና ለምን ደረስክ?
ለኦሎምፒኩ ነዋ።
እሱስ ልክ ነው። ለመጀመሪያ ጊዜ በቴሌቪዥን ኦሎምፒክን ለማየት በመድረስ እድለኛ ነህ።
አሃ፣ እኔ ቁጭ ብዬ የማየው ማን ሊሮጥልኝ ነው? በል
ፕሮፌሽናሎቹ ሯጮች ናቸው። አንተ እኮ ደፋር ነህ። ኦሎምፒክ መሮጥ አማረህ እንዴ?
ለምን አልሮጥም? እኔ ኦሎምፒክ ላይ ለመሮጥ ምን ያንሰኛል?
ኧረ ምን ያንሳል? ኧረ ምንም አያንስህም።
ስልኬ ካርድ አለቀበት። አንድ ስልክ አስደውለኝ።
እውነትሽን ነው።
ምን አለበት?
ቴሌ center መሰለሽ እንደ ስልክ ለራሷ ቻፓ ጠርሮባታል ስልክ።
ማፊ ከዚህ ተቆየሽ፣ እዚህ የጀመርናት ጉዳይ አለች። እሷን እንደጨረስን እኔ አስደውልሻለሁ።
ጉዳዩ ደግሞ ምን መሰለሽ ማፍዬ፣ አጅሬና ኦሎምፒክ ሊሮጥልሽ ነው።
አትለኝም?
አልኩሽ።
በህልም ነው እንዴ የምትሮጠው?
አይ በእውኑ ነው።
እኔ እኮ በጉዳይ ላይ ለማውጋት ትልቅ ሰው ይሻለኛል ያልኩት ለይው ብዬ ነበር።
እሺ ጉዳዩ ምንድን ነው?
እንዴት መሰላችሁ ነገርየው? ይኸው ለኦሎምፒክ ለመሮጥ ማመልከቻ ጽፌ ለፌዴሬሽን ማስገባት አለብኝ።
አይና እባካችሁ እባካችሁ ሰፈር ውስጥ መሮጥ ስለመረረኝ ኦሎምፒክ ላይ አስሩጡኝ ልትላቸው ነው?
አይ እንደዛ ሳይሆንም አይሆንም፣ ልመና ይመስልብኛል።
አይደለም ልመና ይመስልብሃል። ታዲያ ምን ልትላቸው ነው?
ይህንን እኮ ነው ተሰባስበን እንማከርበት ብዬ መምጣቴ።
ይሄማ በጣም ቀላል ነገር እኮ ነው።
እዝጌር ይስጥልኝ ብዬ ይኸውልህ፣ እንዴት መሰለህ ታሁን ቀደም ለፌዴሬሽን ማመልከቻ ጽፌ ሰድጄ ስለማላውቅ ምን ብዬ እንደምጥፍ ቸግሮኝ ነበር።
ይኸውልህ እንግዲህ መግቢያው አካባቢ ላይ ምን ትላለህ መሰለህ፣ ወደ ሩጫ ለመግባት ምን እንደወሰወሰ ምን እንዳነሳሳ ሳታስረዝም ሶስት ገጽ ትጽፋለህ።
ያው ለሩጫ ያነሳሳኝማ ያው ሩጫ ነዋ።
ማንን አይተህ ሩጫ ጀመርክ?
አትሌት ማስረሻ።
እንዴ አትሌት ማስረሻን ታውቀዋለህ እንዴ?
በደንብ አድርጌ ነዋ የማውቀው። አፈር ፈጭተን ውሃ ተራጭተን ያደግን የአንድ ቀዬ ልጆች አይደለንም እንዴ? እንዴት ነው የማላውቀው?
ስለዚህ ማስረሻ ሲሸለም አይተህ ነው ማለት ነው አንተም ወደ ሩጫ የገባው።
አይ ሲሸለምስ አላየሁም። ብቻ በአንዴ ባለጠጋ ሲሆን ሁለት ሆቴል ቤት ሲከፍት መኪና በመኪና ላይ ሲለዋውጥ ብቻ ነው ያየሁት።
ስለዚህ ይሄን ስታይ ነዋ እኔ እስከ ማን አንሳለሁ ብለህ ሩጫ ነው የጀመርከው። ወንድ።
ታዲያስ የልጅነት ጓዴ ባንዴ ተመንድጎ ባለጠጋ ሲሆን እኔ ተሞኝ ደጃፍ ሞፈር ይቆረጣል ሆኜ ልቅር እንዴ? እንግዲህ አሁን ያላችሁኝን ሁሉ ጠቅሼ አብራርቼ ጽፌ ያስገባለሁ።
ይኸውልህ አንድ ነገር ልምከርክ፣ ሩጫውን እየተለማመድክ ጎን ለጎን ደግሞ ማልቀስም ተለማመድ። እሺ?
ለምንድን ነው ማልቀስ የሚለማመደው? ከተሸነፍክ ታለቅሳለህ እያልሽው ነው?
ተይ እንጂ ማፊ፣ ለምን ታሟርችብኛለሽ?
እኔ መች ትሸነፋለህ አልኩ። አሸንፈስ ቢሆን ባንዲራ ሲሰቀል ማልቀስ ይቀራል?
እና ባንዲራ ሲሰቀል ማልቀስ ግዴታ መሰለሽ እንዴ? ይኸውልሽ የሚያለቅሱት እኮ ለሀገር ፍቅር እምዬ ኢትዮጵያ አይናቸውን እየኮረኮረቻቸው ነው ስሜቱ።
አይ ወንድሜ፣ ዛሬ ገና ተሸወድሽ።
እንዴት?
እነሱን የሚያስለቅሳቸው የሀገር ፍቅር ነው። እንደና አይነቶቹና መሰሎቹ ግን ከክብሩ ከሜዳሊያው ከሀገር ፍቅሩ በላይ የሚያስለቅሳቸው
አታኮኪና ንገሪኝ።
ናውራ ናውራ ምን ያሰበስባል?
ምን አሻማ ወሬ ትሻማለህ ወይ አውራላትሽ?
እሺ ለምንድን ነው የሚያለቅሱ ንገሪኝ።
እሺ።
ለአንዴና ለመጨረሻ ጊዜ ድህነትን እንዳመለጡት ሲያስቡ ሆዳቸው ብብት ይልና እንባቸው ዝርግፍ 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 ይላል።
እውነትሽን እኮ ነው ማፊዬ። እኔ ራሴ በቃ ለአንዴና ለመጨረሻ ከድህነት ተላቅቄ ሆቴል ቤት እንደምከፍት ሳስበው እምባዬ መጣ።
ጀግናው አትሌታችን አታልቅስ አታልቅስ፣ እኔ መስመሩን አሳይሃለሁ። ተነስ።
ምንድን ነው? አቻኮልኩኝ እኮ።
እንዴ የሆነ ነገር ሰምቼ እኮ ነው።
ምንድን ነው የሰማኸው?
ፌዴሬሽን አካባቢ ከባድ በቃ ከባድ ችግር ተፈጥሮ።
የኔው ጉድ ነው።
ያንተው ጉድ።
ምንድን ነው ችግሩ? እስኪ ቤት ንገረኝ፣ አትደብቀኝ።
አይገርምም? ሯጭ ሁሉ በዘመድ ነው የሚመረጠው አላሉም? ምን ሯጭ አሯሯጭ በል ወጌሻ በል ኮሚቴ እንዳለ ተግበስብሶ ነው የሚሄዱት በዝምድና ተጥለቀለቁበት።
ተው እንጂ ስታብለኝ ነው።
ምን አስዋሸኝ? እውነቱን እኮ ነው የምነግርህ። አንተን የመሰለ አትሌት እዚህ ተቀምጦ ሰው በዘመድ ይጓጓዝ እንዴ? አንተ እኮ አንዴ ብትነሳ ፈትለክ የምትል ልጅ እኮ ነህ። ወይ አትሌት አይሸጥም እንጂ እንደ ኳስ ተጫዋች ቢሸጥ እድር ነበር ለደህና ሀገር።
እኔ የምልህ ይቤ፣ የጋሼ ስራ ተዚህ ተፌዴሬሽን ጋር ግንኙነት አለው እንዴ?
ምን አገናኘው? ማሞ ሌላ መታወቂያው ሌላ። ምንድን ነው የምትለው አንተ? ቆይ ግን ገንዘብ አለ?
ገንዘብ ቢኖረኝ ምን ገንዘብ ዘመድ አይሆን?
አንተ ዥልጥ ነህ እንዴ? ገንዘብ ካለ በሰማይ መንገድ አለ የሚባለው ተረት ብቻ መሰለ እንዴ? እውነት እኮ ነው። በዚህ ጊዜ ደህና ዘመድ ከሚኖር ደህና ገንዘብ ቢኖር የተሻለ ቦታ ትደርሳለህ። ገንዘብ ትሰጣችኋለህ፣ ይመርጠዋል። በቃ።
ተው ይቤ፣ የማይሆን ነገር ልታሰራኝ ነው።
ኦሎምፒክ መሮጥ ካልፈለግ ቤት ተዘብዝፈህ ትውላለህ። በቃ።
አይደለም እኮ ይቤ፣ አይደለም። እኔ እኮ የት አግኝተን እንሰጣችኋለን ብዬ ነው።
ለእሱ ችግር የለውም። ይኸውልህ አንዱ የፌዴሬሽን ተወካይ በድብቅ ያሰለጥናል። ራሱ አሰልጥኖ ራሱ ይመርጣል። እሱን በስልክ እናገኘውና ኑ ያለን ቦታ ሄደን አንተ የሩጫ አቅምህን ታሳየዋለህ ብለህ ማለት ነው።
ይብዬ ችግር የለውም፣ እኔ እሮጥለታለሁ።
በቃ እኔ ደግሞ ደበቅ ብዬ የገንዘብ አቅምህን አሳይና እበጥስለታለሁ። ባንዴ ተመረጥክ ማለት አይደለ? ተስማማ?
ይህ ተስማምቻለሁ፣ እሮጣለሁ።
በቃ በዚህ ከተስማማ አሁን ኢትዮጵያ ነህ አይደለ? ኦሎምፒክ ቢጀመር አንተ ራስህን ሪዮ ኦሎምፒክ ላይ ነው የምታገኘው። ገንዘብ አናምጣት፣ አናምጣት።
እንዴ ይቤ፣ ከዚህ በላይ ዘመድ አለ እንዴ?
እንደው ኧረ ደርሻለሁ። ውይ ጋሼ፣ አይ ጋሼ፣
አንተ እንዴ ምን ታፈጥብኛለህ?
አሳዝነኝ ነው ጋሼ።
እንዴ ዘርዬ ደግሞ ምን ስለሆነ ነው የሚያሳዝንህ?
ኧረ ተይ፣ ልብ ብሎ አላዩአቸውም እንጂ አንጀት ነው የሚበሉት። ኧረ
ዘሩ ቀለጠ። አንተ ምን ስለሆንኩ ነው እኔ ዘሩ ሞላ ኃይሌ የማሳዝነው?
እንዴ ጋሼ፣ ተናቅም እንኳን ሆቴል ሲከፍት እርሶ ስንት ዓመት ተስተምሮ ይሄን ሁሉ ማቴል እያሳድገው እንደው ሆቴል ቡና ቤት መክፈት ያቅቶት ጋሼ?
ና ሆቴል ሊከፍት ነው አሁን። ና ገንዘብ ከየት አምጥቶ በምን አቅሙ ነው ሆቴል የሚከፍተው?
ኦሃ ውጭ ሀገር ሄጄ እሮጣለሁ አለ። ለጥቄ ደግሞ ፍራንኩ ሸክፍ የመጣና ምን የመሰለ ቡና ቤት ሆቴል ከፍታለሁ አለኝ። እንግዲህ
እንዴ ዘርዬ እና የውድድር እድል አገኘ እንዴ?
አሳሉ ደግሞ ምንድን ነው የምትይው? የመጣ ነው አብረን አይደለም እንዴ? እንግዲህ ገብተን አብረን እንስማ። ነይን ጠይቀው።
ልታገኙት
ነቃልክ። የተከበረው አሰልጣኝ እንግዲህ በጣም ተስፋ የሚጣልበት ኢትዮጵያ።
Hello፣ አቤት። አትሌቶቹ ውጪ ምን ያደርጋሉ? ሆቴል ይግቡ እንጂ።
በቃ አንተም ሆቴል ትገባለህ።
ፈገግ በል እስቲ።
ሞፋራ
ማንን ነው ፋራ?
ኧረ እባክህ ሞፋራ ሯጭ ነው።
እኔ ከእሱ ጋር አልሰራም።
እንዲህ እያሉ
ባለፈው ፍራንኬን አምጣ እያልኩት አይደለ እንዴ ኩርባ ላይ ታጠፈብኝ። እኔ ከእሱ ጋር አልሰራም አልሰራም።
አታሉት ሞፋራ ነው እኮ።
እሺ አዎ፣ እዚህ አንድ ኢትዮጵያዊ አትሌት እስቲ ሞክረኝ ብሎኝ ከእሱ ጋር ነኝ። አዎ።
ዳኛ አታርዝመው፣ ጆሮ ላይ እንዳይጠራ።
እሺ፣ ከእንግዳ ጋር ነው። እሺ፣ እንደጨረስኩ ደውላለሁ። እሺ።
እንግዲህ የተከበረው አሰልጣኝ፣ ኢትዮጵያ ተስፋ የጣለችበት ወደፊት ልጄ፣ ኩራቴ፣ መብቴ የምትለው አትሌት እሱ ነው፣ እሱ ነው።
ምንድን ነው ለሰላምታ መንቀሽቀሽ? ከጥያቄና መልስ ብንጀምር
ይቻላል፣ ይቻላል።
ለአንድ አትሌት በአሁን ሰዓት መሰረታዊ የሚባለው ነገሩ ምኑ ነው?
እግሩ።
ሽንቱ ነው።
ይቤ ሽንቱ ምንድን ነው? ይሮጣል እንዴ?
አይደለም፣ ሽንቱ ይመረመራል። አዎ ይመረመራል። ያንን ለማለት ፈልገው ነው። እሳቸው በጣም የተከበሩ አሰልጣኝ ስለሆኑ መታማት አይፈልጉም አይደል እንዴ?
ከባድ ነው። እኔ ከሆቴል ተይዤ መውጣት አልፈልግም። እንዴት ነው አመጋገቡ? እንዴት ነው?
ያው እንግዲህ ቤት ያፈራውን ነው።
ቤት ያፈራውን። አንድ ኢትዮጵያን የሚወክል አትሌት እንዴት ቤት ያፈራውን ይበላል?
አንተ መልስን አስተካክል። ምንድን ነው የምትለው?
ይቤ ንገራቸው፣ በሱም ቢሆን አስፈጫለሁ።
በቃ የተከበረው አትሌት ማን ነው? የተከበረው አሰልጣኝ እንግዲህ በቃ እሱ ኦሎምፒክ ይሩጥ እንጂ የአመጋገቡን ሁኔታ ለእኔ ጣሉት፣ እኔ እንዲስተካከል አደርጋለሁ።
እኔ በማንም እኔ በአንተ በኩል ስለመጣ ነው። ዘመድ ስራ መስራት አልፈልግም። እንዴት ነው ግን ሩጫ ከጨረስክ በኋላ ስታሸንፍ የምታሳየው action እንዴት ነው?
ያው እንግዲህ ስቅስቅ ብዬ አለቅሳለሁ።
ማን ክፍያን ከልክሎ ነው የምታለቅሰው?
አይባልም። እኛ የመከርንህን ነገር ለ professional አሰልጣኝ ትናገራለህ እንዴ? እኛ እኮ ለቀልድ ለጨዋታ ነው።
ለምሳሌ ሞፋራ ነው ካሸነፈ በኋላ ደስታውን ሲገልጽ ዩሴን ቦልት አለ ገብቶሃል። እኔ ከሩጫው በዘለለ promotion ኑን እፈልገዋለሁ። እስቲ እግር አጣጣሉን ለማየት እስቲ ተዘጋጅ፣ እስቲ ተዘጋጅ፣ ቀና። ይሄንን ተረከስን የኋላ አንገትህን ተዘጋጅ። በደንብ ትኩረት ጀምር ሳልላት ጀምር። ትኩረት፣ ትኩረት፣ ትኩረት። ሩጫ ትኩረት ነው። ሩጫ ወኔ ነው። ፊትህን ነው፣ ተስፋ ነው። ለአንድ አንተ አይደለም የምትሮጠው፣ 80 ሚሊዮን ህዝብ ነው ከኋላ ጫንቃ ያለው። ተዘጋጅ፣ ተዘጋጅ፣ ተዘጋጅ።
አንተ ትንሽ ነገር ብታገኝ አትቻልም።
ተወሰወስኩ እኮ።
በአንድ አሰልጣኝ ሆንሽ መሰለሽ።
በይ በይ፣ ውረጅ፣ ውረጅ፣ ውረጅ።
ምኑን?
ምን ሆነ እንዴ?
ቻፓውን
እና 100 ብር አታፍርም እንዴ?
እንዴት?
እንዴ ቱታውን ራሱ ስንት ነው የተከራየሁት?
እና 100 ብር አይበቃኝም ልትል
እንዴ? ቱታውን ራሱ 200 ብር የተከራየሁት። ኧረ ተው ግን ይቤ በእናትህ ወልጄ ሳልጨርስ ግፍ አታሰራኝ።
እንዴ አንተ አትወልድም፣ ብትወልድም አትሌት አትወልድም። በቃ አትስጋ፣ አይዞህ።
እሺ በቃ እንደው ግፍ ካሰራኝ አይቀር ወርድ አሰራኝ። ውረድ ውረድ።
ኦ እንደውም ይሄ በዝቶብሃል፣ ግማሹ ልውሰድልህ አንጣ። 100ም ይበዛብሃል፣ ግማሹ ልውሰድልህ አንጣ። ምን ልትሆን ነው?
ና።
ምን ልትሆን ነው?
ና።
እነሆኝ ጋሽ አሰልጣኝ።
አሰልጣኝም የፌዴሬሽንም ተወካይ አይደለሁም።
ኧረ በእናትህ ላሽ በል፣ በቃ 40 60 ይደረግልሃል። ላሽ በል። ኧረ በእናትህ በቃ 400 ብር ጨምርልሃለሁ።
እንዴት ጋሽ አሰልጣኝ እንዴት?
ከአሰልጣኝም በላይ ዋና አሰልጣኝ ነኝ ለማለት ነው።
የአሰልጣኞች አሰልጣኝ ረጋ በል።
እስቲ እስቲ ደግሞ ሩጥ።
ወደዚህ ሩጥ።
እስቲ ደግሞ ና መጀመሪያ ዝግጅት አትርሳ፣ ተንበርከክ፣ ቀና ብለህ ፊት ለፊትህ ነኝ።
አትርሳ።
የ80 ሚሊዮን ህዝብ ጫንቃ አንተ ላይ ነው። ሩጥ።
እንደው አባቢ ግርም እኮ ነው የሚለኝ ምን አይነት ተስፈኛ እንደሆነ እኮ። እሱ እኮ ኦሎምፒክ ላይ እንደሚሮጥ እርግጠኛ ነው።
ምን ያርግ እሱ? ሩጫ እኮ ገና ሲጀምሩ ምን ማድረግ እንዳለባቸው፣ ህጉ ምን ምን እንደሚጠይቅ ማን ያስረዳቸዋል? ማንም።
አንቺ ደግሞ አዳዲሶቹን ትያለሽ። ነባሮቹስ ላይ ምን ተሰራና ነው? በሩጫውም በእግር ኳሱም በመጨረሻው ሰዓት የይድረስ የይድረስ ስራ እኮ ነው የሚሰራው።
አልገባኝም።
ሂጂና ፌዴሬሽኑን ጠይቂዋ። ይኸውልሽ ማለት ምንድን ነው፣ በመጨረሻው በ11ኛው ሰዓት ሁሉም ነገር ላይ ወከባ ከመፍጠር ለምን ከስር ከመሰረቱ ተጀምሮ አይሰራም? ይሄ ነው። ከዛ ምን ይሆናል? ውጤት ሲጠፋ አትሌቶቹን መውቀስ፣ እግር ኳስ ተጫዋቾቹን መዝለፍ የትም አያደርሰንም።
ታዲያ ለዚህ ሁሉ ማን ተጠያቂ ሊሆንልህ ነው?
እኔ ዞር ሞላ ልጠየቅልሻ። ይኸውልሽ ለውጤቱ ማማር አባባ ፌዴሬሽኑ
አስረጃው።
እሺ እሺ ይሁንልሽ ጋሼ ፌዴሬሽኑ፣ እንዲሁም የተወደዱት ውድ ተመልካቾችም አዎ ሁሉም ኃላፊነት አለበት።
Audience ኡ ማለት ነው።
ፌዴሬሽኑም ቢሆን ይሄ በዘልማድና የተደበቀ አሰራሩን ትቶ ዘመናዊና ሙያዊ አሰራር ይስሩ። በቃ ከሰሙ ይስሩ። ተመልካቹም ቢሆን በመጨረሻው ሰዓት ዝም ብሎ አፍጥጦ ውጤት ከመጠበቅ ውጤት ሲኖርም ሳይኖርም ይደግፍ።
እኮ ውጤት እኮ ዝም ብሎ በአንዴ የሚገኝ ደራሽ ውሃ አይደለም።
ይኸው ለዚህ ሁሉ ተጠያቂ ፌዴሬሽኑ ነው። አባቢ ሰሞኑን ሬዲዮ አልሰማህም? አሰራሩን ድብቅ ሚስጥራዊ አረጉት አሉ አሉ ነው አባቢ።
ማፊ ባላየሽው ነገር እርግጠኛ ሆነሽ አትናገሪ።
ማሚ ትክክል ነኝ። ትላልቆቹ ስንት ታሪክ የሰሩት አትሌቶች እንኳን ቅሬታቸውን እያቀረቡ ነው።
እኮ። ዋናው ቅሬታቸው ግን ምንድን ነው የሚለው መታወቅ አለበት። ሁል ጊዜ እኛ ብቻ እንሩጥ የሚሉ ከሆነ ልክ አይደለም።
እንደዛ አይደለም። ፌዴሬሽኑ አሰራሩን ግልጽ አላደረገም ነው ያሉት እነሱ።
እውነት ነው። ማንኛውም አሰራር transparency ያስፈልገዋል። የመምረጫ መስፈርቶቹ ግልጽ ሊሆኑ ይገባል። እንደዛ ቢሆን ኖሮ እኮ ይሄ ሁሉ ቅሬታ ባልተነሳ ነበር። ስለዚህ ጭስ ባለበት እሳት አለ ነው ነገሩ።
ልክ ነው። የተድበሰበሰ አሰራር ባለበት
ሙስናና ቅሬታ ነገሰበት።
አየኔ አባት።
አባቢ ስለ ውድድሩ ይሄን ያህል መተንተን ከቻልክ ታዲያ ለምን እንትን ለምን አትሆንም?
ምን
ምን?
የምን እንትን? ቆይ ምን ልሁን?
የስፖርት ጋዜጠኛ። የውድድሩ ሰሞን ካለኔ ጋዜጠኛና ስለ ስፖርቱ ተቆርቋሪ የለም ከሚሉት ጋዜጠኞች አንተ ሳትሻል አትቀርም።
እኔ ጋዜጠኛ ብሆን ይኸው በየጊዜው እየተከታተልኩ የበላውን በላ የተኛውን ተነሳ እያልኩ ቀሰቅሰው ነበረ። ወይኔ ዘሩ ሞላ።
እንዴ! አረ ይሄ ልጅ ጠፋ። እመረጣለሁ ብሎ በቃ ሲሮጥ ሊያድር ነው። ስማ፣ በዚህ በኩል ጅቡቲ ቅርብ ነው እንዴ?
ኧረ እባክህ ወደዚህ ሱዳን ነው ምናምን ይባላል።
ለማንኛውም የምንፈልገው
ኧረ ና ና ና ና እስቲ check እናድርግ።
አንተ ና እባክህ፣ አንተ ደግሞ አትግፋብኝ። ምን አይነት ና አንተ ና እስቲ አንተ አትግፋብኝ በእናትህ ና ና።
ቆይ ቆይ ቆይ፣ መጀመሪያ ይቤ ይሰመር።
እንዴ ይሰመር የምትለው የትራፊክ አደጋ አደረከው እንዴ?
እና ታዲያ ወይ ክብሪት ነገር ጫር አድርገን ምናምን ነገር።
ና አንተ ና አንተ ና ወደክ እንዴ?
እነሆኝ ይቤ
አንተ
የሩጥ ጋሻ ሰልጣን።
አዎ ተነስ ተነስ! አዎ ተነስ፣ ሩጥ። አዋረድከን እኮ።
ተነስ! የ80 ሚሊዮን ተስፋ ይዘህ ትተኛለህ እንዴ? ተነስ!
የፍራሽ ማስታወቂያ ያደረገው እንዴ? ተነስ!
አትሌትና ምን ነው ምን አግኝተህ ነው እንዲህ ሳቅ በሳቅ የሆንከው? እባክህ።
ጋሼ እንደ ኦሎምፒክ ላይ ልሮጥ እንደሆነ ሳስበው ሳቅ ሳቅ ይለኛል።
እንዴ!
እና ኦሎምፒክ ላይ ለመሮጥ እኮ ገና ብዙ ይቀራል። እሺ?
አይደለም እኮ እትዬ፣ አካሄዱ በዘመድ ነው። እርሱ አልገባሁትም።
እንዴት ናችሁ ቤተሰቦቼ? ጥንቅቅ ብቅት ብዬ ከች አልኩላችሁ። Peace ነው።
ይቤ እንዴት ነው አሰልጣኙ ልባቸው ፈቀደኝ?
ወይ ና የአንተ ነገር እኮ ውሃ በላው፣ አይሆንም ተባለ።
እንዴት ነው አይሆንም ማለት? ትመረጣለህ አላልክም እንዴ?
ሚኒማውን አላሟላህማ። በዛ ላይ ምን የመሰለ አትሌት ነው ብዬ ትትትት ያልኩትን ነገር አንተ በአንዴ አፍርሰህ ወደክ።
አሃ ይኸው ይሄ ጨለማ ይንጋልኝ። እኔ ሳር አደናቅፎ ነው የወደኩት።
ሳርም አደናቀፈ ጉቶ ወድቀሃል፣ ወድቀሃል። አያገባኝም በቃ።
ቆይ ቆይ፣ አልገባኝም። ምንድን ነው ነገሩ ይቤ?
ማለት እንትና በቃ performance ኡን እንዲያይለት አንድ አሰልጣኝ ጋር ወስጄው ነበር፣ ግን እሱ ግን ሚኒማውን ሊያሟላ አልቻለም። ይሄ ነው በቃ።
ደግሞ ሚኒማ ምንድን ነው? ለምን አዲስ ነገር ትፈጥራለህ?
ይኸውልህ ሚኒማ ማለት በቅርቡ በሌላ ውድድር ላይ ተወዳድረህ ያስመዘገብከው ሰዓት ማለት ነው። በዚህ ነው ከሌሎች አትሌቶች ጋር የምትወዳደረው።
ዝም በይ አንቺ ህፃን ነሽ፣ ምንም አታውቂም።
እውነቷን ነው፣ ልክ ናት።
እንዴት እኔ ስሮጥ ሰዓት ስለማልይዝ ነው እንጂ በዚህም ቢሆን እነሱ አይበልጡኝም።
ትበላት ምን ይላል ይሄ? አንተ ነህ እንዴ ሰዓቱን የምትይዘው? ደግሞ ይሄ ዝም ብሎ መንደር ለመንደር በመሮጥ አይደለም። ገባ?
ይኸውልህና ፌዴሬሽኑ የሚመርጣቸው ቦታዎች ላይ ሄደህ መሮጥ አለብህ። ለነገሩ ፌዴሬሽኑ ብዙዎቹን ቦታ ቀልብ ያልወደደውም ብሎ አይቀበለውም አሉ።
ማፊ
አሉ ነው።
እና አልተመረጥክም ነው የምትለኝ?
እና ሚኒማውን ካላሟላ እኔ ምን ላድርግ? ቻፓ አይደል እኔ ያልሞላልህ።
ይኸውልህ ነው ኦሎምፒክ ላይ ከመሮጥ በፊት ሌሎች ውድድሮች ላይ መሮጥ አለብህ።
አዛሉ ልክ ነች። ይኸውልህ እንኳን አንተ ምንም የማታውቀው ቀርቶ ትልልቆቹና ስም ያላቸው ሯጮች እንኳን በአንድ ጊዜ ተነስተው ኦሎምፒክ ላይ አልሮጡም። ሂድ አታፍጥብኝ።
እውነቱን ነው። እሱ ላይ ከምታፈጥ ትራክ ላይ ብታፈጥ የት ትደርሳለህ?
አይዞህ ነው፣ ስኬት ላይ ለመድረስ ብዙ መልፋት አለብህ። ለዛ ነው እሺ።
አዎ መጀመሪያ ሩቅ ሳትሄድ እዚሁ ቅርብ ያሉት ውድድሮች ላይ ተካፈል። ከዛ እያደግክ ትሄዳለህ። ለምሳሌ አሸዋ ሜዳ፣ ጉቶ ሜዳ፣
አልማዝዬ ሜዳ፣
ይገዙ ሜዳ፣
ጃን ሜዳስ?
አዎ ጃን ሜዳ፣ ጃን ሜዳማ ዋናው ነው። በየጊዜው ውድድሮች አሉ።
ከዚህ በኋላ ውሎዬም አዳሬም ጃን ሜዳ ነው።
እንዴ ውሎ እሺ ይሁን፣ አዳርህን ደግሞ ጃን ሜዳ ምን ትሰራለህ?
ጋሽ እየሮጥኩ ሚኒማ እሞላለሁ። ከዛ በፊት ግን አንተ ገንዘቤን አምጣ።
አስተዳዳሪ ይላል። ገና እንደው አውራጃ እንኳን ወክለሽ ሳትሮጪ ነው እንደ ዘለሽ አገር ወክለሽ አረም ላይ እሮጣለሁ የምትይው?
እና ታዲያ አንተ ያልከውን ሁሉ ስወክል የመሮጫ እድሜ አልፎ አንድ ሆቴል ቤት እንኳን ሳልከፍት ላርጅልህ እንዴ?
እዳታ ምን ይላል? ወይኔ ብለው ቆይ ሮጣችሁ ስታሸንፉ ሆቴል ነው እንዴ የሚሸልሟችሁ?
የምን ሆቴል ነው?
ታዲያ
ገንዘብ ነው እንጂ ይኸው ተቆጥሮ ማያልቅ ገንዘብ። በሻንጣ ገንዘብን ትይዝና እግረን ተማምነህ ቁጭ ብለህ መቁጠር ነው።
አንተዬ ይሄ ነገር እንደው እንዴት ነው? እኔም ልሞክረው። እንዴ ዘበኝነቱ ሳይሻል አይቀርም እኮ።
ተው እንጂ እኮ እኔ በሙያ አልገባውም። ለምን በሙያ ትገባለህ?
አቤቱ የአንቺ ሚናውን አልለየልሽም ገና እባክሽ ውጥሪት።
ና ና።
እነሆኝ ሻሼ፣ ስሜን ወደሽዋል መሰለኝ ሁለት የጠራሽኝ።
እንደው ምን ይሻልሃል? ና ወዲህ ቅረብ ነው ያልኩህ።
ይኸው ቀረብኩሽ።
እዛ እዛ ቆም። እንደው ተውቀት አንጻር ሳስበው ይሄ ዝም ብለህ የምትሮጠው ነገር መተሳሰቢያን ሳይነካው አይቀርም።
እንጂ ሻሼ ልትሰርቢ ነው እንዴ ጠራሽኝ? እዚህ ቤት ደግሞ አትሌት አታከብሩ።
አንተ ዋና እኔ የጠራው ለምን እንደሆነ ታውቃለህ? በይ በጠዋት እዚህ ግቢ ምን ትሰራለህ? ተነስተህ ወደ ሩጫ አትሄድም ወይ ልልህ ነው።
አሃ እንዲያ ነው እንዴ ሻሽዬ? ያው ሰሞኑን ትንሽ ከበድ ያለ ሩጫ ስላለብኝ ረፍት እፈልጋለሁ።
ነቅቼብሃለሁ እባክህ። እዚህ ሰፈር ለሰፈር ስትሮጥ እንዳትታይ ራቅ ያለ ቦታ መሄድ ፈልጋለሁ።
ራቅ ያለ ቦታ ቢሉሽስ ተይው ተኛ ሀገር መሰለሽ? ውጭ ሀገር እኮ ነው።
ውጭ ሀገር ልትሄድ ነው እንደ ጋሽዬ በአውሮፕላን?
አዎ
አልሰማሽም እንዴ?
አልሰማሁም እኮ። አንተ ግን እንዲህ ቆዳህን ሲያዩ የዋ ትመስላለህ፣ ውስጥ ግን የቆቅ።
ምን አጠፋው ሻሽዬ?
ምን አጠፋው ትላለህ እንዴ? ይህን የመሰለ የምስራች ሰው ሁሉ ሲሰማ እኔ ሻሽ ያለ መስማት የጥፋት አይደለም።
እሱስ እውነትሽን ነው፣ ግን እንደው አንድያውን ይለይለትና እነግርሻለሁ ብዬ እኮ ነው።
አውቄብሃለሁ። ገና ለገና አንድ ነገር ይዘህልኝ ና ትላለች ብለህ ነው አይደል ምስጢር ያረከው?
ኧረ እኔ ሻሽዬ
ግድ የለህም ናየሙት አንተ ይሳካልህ እንጂ እኔ ሻሼ ምንም አልፈልግም።
ውጭ ሀገር ድረስ ሄጄማ ምንም ነገር ሳልይዝ ባዶ እጄን አልመጣም።
አልመጣም። እና ምን ልትሆን ነው?
በዛው ጠፍቼ ለሌላ ሀገር ሯጭ ሆናለሁ። መጥፋት በእኔ አልተጀመረም።
አንተ በእኔ ምክንያት?
እንግዲያስ አንቺ በዛው ጠፍቶ ለመቅረት ምክንያት ለመሆን ምን ያንስሻል? ምንም።
በልሽ መጥፋቱን ተውና ይልቅ ስትመጣ ምን እንደምታመጣልኝ ታውቃለህ?
ምን ላምጣልሽ?
ስድስትያ መሆኔን ታውቃለህ አይደል?
አሃ፣ ሰባት ገብተሻል አላሉም እንዴ?
መግባቱንማ ልገባ ነበር፣ ግን እንዲሁ ስድስትያ የሚሉት ነገር ብዙ ጊዜ ስለወደኩ።
ደጋግመሽ ደጋግመሽ ወድቀሻል።
ደጋግመሽ ደጋግመሽ ብቻ ትላለህ እንዴ? እዛው ስንከባለል አይደል እንዴ ኖርኩት?
መሆነሽ ትምህርቱ ከብዶሽ?
ከብዶኝ እንኳን አይደለም፣ ግን እንደው ይሄ ስድስት የሚሉት ነገር ሞጫ ይኑረው ፕላስተር ይኑረው ማግኔት ይኑረው ምን እንደሆነ አጣብቆ ይዞ አለቅ ብሎኛል። ደግሞ ስድስት የሚባል ቁጥር በአጠቃላይ በእኛ ቤት ውስጥ በቃ ዕጣ ክፍላችን አይደለም።
ቆይ ስንት ይወደቅሽ?
አንድ 10 ጊዜ አይሆንም ብሎ።
መኪና በመኪና ላይ ሲለዋውጥ ብቻ ነው ያየሁት።
ስለዚህ ይሄን ስታይ ነዋ እኔ እስከ ማን አንሳለሁ ብለህ ሩጫ ነው የጀመርከው ወንድ።
ታዲያስ የልጅነት ጓዴ ባንድ የተመንድጎ ባለጠጋ ሲሆን እኔ ተሞኝ ደጃፍ ሞፈር ይቆረጣል ሆኜ ልቅር እንዴ? እንግዲህ አሁን ያላችሁኝን ሁሉ ጠቅሼ አብራርቼ ጽፌ ያስገባለሁ።
ይኸውልህ አንድ ነገር ልምከርክ፣ ሩጫውን እየተለማመድክ ጎን ለጎን ደግሞ ማልቀስም ተለማመድ። እሺ?
ለምንድን ነው ማልቀስ የሚለማመደው? ከተሸነፍክ ታለቅሳለህ እያልሽው ነው?
ተይ እንጂ ማፊ፣ ለምን ታሟርችብኛለሽ?
እኔ መች ትሸነፋለህ አልኩ። አሸንፈስ ቢሆን ባንዲራ ሲሰቀል ማልቀስ ይቀራል?
እና ባንዲራ ሲሰቀል ማልቀስ ግዴታ መሰለሽ እንዴ? ይኸውልሽ የሚያለቅሱት እኮ ለሀገር ፍቅር እምዬ ኢትዮጵያ አይናቸውን እየኮረኮረቻቸው ነው ስሜቱ።
አይ ወንድሜ፣ ዛሬ ገና ተሸወድሽ።
እንዴት?
እነሱን የሚያስለቅሳቸው የሀገር ፍቅር ነው። እንደና አይነቶቹና መሰሎቹ ግን ከክብሩ ከሜዳሊያው ከሀገር ፍቅሩ በላይ የሚያስለቅሳቸው
አታጓጊና ንገሪኝ።
ናውራ ናውራ ምን ያሰፈስፋል?
ምን አሻማ ወሬ ትሻማለህ ወይ አውራላትሽ?
እሺ ለምንድን ነው የሚያለቅሱ ንገሪኝ።
እሺ።
ለአንዴና ለመጨረሻ ጊዜ ድህነትን እንዳመለጡት ሲያስቡ ሆዳቸው ብብት ይልና እንባቸው ዝርግፍ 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 ይላል።
እውነትሽን እኮ ነው ማፊዬ። እኔ ራሴ በቃ ለአንዴና ለመጨረሻ ከድህነት ተላቅቄ ሆቴል ቤት እንደምከፍት ሳስበው እምባዬ መጣ።
ጀግናው አትሌታችን አታልቅስ አታልቅስ፣ እኔ መስመሩን አሳይሃለሁ። ተነስ። ምንድን ነው? አቻኮልኩኝ እኮ። እንዴ የሆነ ነገር ሰምቼ እኮ ነው።
ምንድን ነው የሰማኸው?
ፌዴሬሽን አካባቢ ከባድ በቃ ከባድ ችግር ተፈጥሮ።
የኔው ጉድ ነው?
ያንተው ጉድ።
ምንድን ነው ችግሩ? እስኪ ቤት ንገረኝ፣ አትደብቀኝ።
አይገርምም? ሯጭ ሁሉ በዘመድ ነው የሚመረጠው አላሉም? ምን ሯጭ አሯሯጭ በል ወጌሻ በል ኮሚቴ እንዳለ ተግበስብሶ ነው የሚሄዱት በዝምድና ተጥለቀለቁበት።
ተው እንጂ ስታብለኝ ነው።
ምን አስዋሸኝ? እውነቱን እኮ ነው የምነግርህ። አንተን የመሰለ አትሌት እዚህ ተቀምጦ ሰው በዘመድ ይጓጓዝ እንዴ? አንተ እኮ አንዴ ብትነሳ ፈትለክ የምትል ልጅ እኮ ነህ። ወይ አትሌት አይሸጥም እንጂ እንደ ኳስ ተጫዋች ቢሸጥ እድር ነበር ለደህና ሀገር።
እኔ የምልህ ቤ የጋሼ ስራ ተዚህ ተፌዴሬሽን ጋር ግንኙነት አለው እንዴ?
ምን አገናኘው? ማሞ ሌላ መታወቂያው ሌላ። ምንድን ነው የምትለው አንተ? ቆይ ግን ገንዘብ አለ?
ገንዘብ ቢኖረኝ ምን ገንዘብ ዘመድ አይሆን?
አንተ ዥልጥ ነህ እንዴ? ገንዘብ ካለ በሰማይ መንገድ አለ የሚባለው ተረት ብቻ መሰለህ እንዴ? እውነት እኮ ነው። በዚህ ጊዜ ደህና ዘመድ ከሚኖር ደህና ገንዘብ ቢኖር የተሻለ ቦታ ትደርሳለህ። ገንዘብ ትሰጣችኋለህ፣ ይመርጠዋል። በቃ።
ተው ይቤ፣ የማይሆን ነገር ልታሰራኝ ነው።
ኦሎምፒክ መሮጥ ካልፈለግ ቤት ተዘብዝፈህ ትውላለህ።
አይደለም እኮ ይቤ፣ አይደለም። እኔ እኮ የት አግኝተን እንሰጣችኋለን ብዬ ነው።
ለእሱ ችግር የለውም። ይኸውልህ አንዱ የፌዴሬሽን ተወካይ በድብቅ ያሰለጥናል። ራሱ አሰልጥኖ ራሱ ይመርጣል። እሱን በስልክ እናገኘውና ኑ ያለን ቦታ ሄደን አንተ የሩጫ አቅምህን ታሳየዋለህ ብለህ ማለት ነው።
ይብዬ ችግር የለውም፣ እኔ እሮጥለታለሁ።
በቃ እኔ ደግሞ ደበቅ ብዬ የገንዘብ አቅምህን አሳይና እበጥስለታለሁ። ባንዴ ተመረጥክ ማለት አይደለ? ተስማማ?
ተስማምቻለሁ፣ እሮጣለሁ።
በቃ በዚህ ከተስማማ አሁን ኢትዮጵያ ነህ አይደለ? ኦሎምፒክ ቢጀመር አንተ ራስህን ሪዮ ኦሎምፒክ ላይ ነው የምታገኘው። ገንዘብ አናምጣት፣ አናምጣት።
እንዴ ይቤ፣ ከዚህ በላይ ዘመድ አለ እንዴ?
አንተና ምን አልወትሮ ሬዲዮ ላይ ተለጠፍክሳ?
መረጃ እየሰማሁ ነው።
ምን አለ ብለህ?
እንዴ ደረሰ እኮ።
ምኑ?
ኦሎምፒኩ ነዋ።
የቅርብ ዘመድ ነው?
እንደሱ አይደለም። ይህ የዓለም አትሌቶች በሙሉ ተሰብስበው በአንድነት የሚሮጡበት ውድድር ነው።
አትሌቶች እንዳንተ የሚንቀዠቀዡት ማለት ነው?
አዎ፣ ልክ እንደኔ ያሉት ናቸው።
ታዲያ ለምንድን ነው የሚሮጡት?
ገንዘብ ለማምጣት ነዋ፣ ብር ሊያመጡ። ይኸው ይኸው ስማው።
ዘንድሮ በሪዮ ኦሎምፒክ ብርቅና ድንቅ አትሌቶቻችን ተሳትፎ ደማቅ ድል ያስመዘግባሉ ተብሎ ይጠበቃል። አብዛኞቹ ሯጮቻችን አዲስና ወጣት በመሆናቸው ትልቅ ተስፋ ተጥሎባቸዋል።
ሰማህልኝ አይደለም እከየ?
ሰማህልኝ አይደለም እከየ? ታዲያ አንተ እዚህ ተምታሰጥ ተነስተህ አትሮጥም እንዴ? ብስ በል።
እንዴት መሰለህ እከየ፣ መጀመሪያ ሀገሬ ስመጣ ስመጥሩ ሯጭ ለመሆን ገና ነኝ ብዬ አስብ ነበረ። አሁን ግን የሚሮጡት አዳዲሶቹ ናቸው ሲሉ ስሰማ ጊዜ ልቤ መሸፈት ጀመር።
ልብ ተሸፈተ ሄደህ አትሮጥም እንዴ? እዚህ ምን ትሰራለህ?
ዝም ብሎ ይሮጣል እንዴ?
እሪ ታዲያ እየተጮኸም ከሆነ እሪ ቁቁ እያልክ የሰው አለህ እያልክ ብስ ማለት ነው።
እንደሱ ሳይሆን ይኸው መጀመሪያ የራሱ ስርዓትና አካሄድ አለው ለማለት ፈልጌ ነው።
አቤቱ እንዴት ነው ስርዓቱ? እንዴት ነው አካሄዱ?
መጀመሪያ ይኸው ጎበዝ ሯጭ መሆን መቻል አለብህ። ቲያ ቀጥሎ ኦሎምፒክ ላይ ለመሮጥ አልተናነስም እችላለሁ ታልክ ማመልከቻ ጥፈ ማስገባት አለብህ።
ደግሞ ለሩጫ ማመልከቻ በመጣፍ ምን ይገኛል?
እንዴት አይገኝም? ዛዲያ ፌዴሬሽኑ በምን አውቆ ይመርጠሃል?
አንተ ዶቅዶቄ ብዙ ጊዜ በሩጫ አሸንፌያለሁ አላልክም እንዴ?
እሱ ታዲያ አገር ቤት ተማሪ ቤት ወክዬ ስወዳደር ነዋ።
ራ እኮ ገና ይቀርሃል እንዴ? ይህም እንግዲህ ያየልህ የትምህርት ቤቱ አስተዳዳሪ ነው ማለት ነው። ለጥቆ የጭቃ ሹም ያይልሃል፣ ለጥቆ ደግሞ ምስለኔ ያይልሃል፣ ለጥቆ ደግሞ የወረዳው
ይህ ነው ለትምህርት የሚጠቅም ነገር እንድታመጣልኝ የምፈልገው፣ እውቀት የሚሰጠኝ።
አሃ፣ እውቀት የሚሰጥሽ መምህር ላምጣልሽ ይሆን?
መምህርማ እዚህም አለ። ሌላ እዚህ ሀገር የሌለ ውጭ ሀገር ያለ ነገር፣ የውጭ ሀገር መጽሐፍ፣ የውጭ ሀገር ደብተር፣ የውጭ ሀገር እስክርብቶ፣ የውጭ ሀገር።
በቃ ተይው ሻሼ፣ ሰሞኑን እስክዘገጃጅ አንቺ የምትፈልጊውን ነገር ሁሉ ጥፈሽ አዘጋጅልኝ።
ኧረ እጥፍልሃለሁ። ደግሞ ለመጣ አሳምሬ ነው የምጥፍልህ። ናዬ
በቃ።
የእኔ ጌታ ይቅና።
አይ ቤ ዳንሴን ወደድከው? ማለት choreography።
ስራ ፈት መሰልኩ እንዴ አንተን choreography ቁጭ ብዬ የማየው?
አሁን በአንተ ቤት የኔን ዳንስ መናቅ ነው አይደለ? ኦሎምፒክን ራሱ የሚያሳምረው ዳንስ ነው። እሺ choreography አንተ መስሎኝ እንደዚህ እያደረገ አው
ይሄ እነ ጋሼ የሉም እንዴ?
ለምን ፈለካቸው?
አንድ ትልቅ ጉዳይ ገጥሞኝ ትልቅ ሰው ለማማከር አስቤ ነበር።
እንዴ እኛን ስታየን ትንሽ ሰው እንመስላለን እንዴ?
እሱስ ትልቅ ናችሁ፣ ግን እነሱ ቢሆኑ ጥሩ ነበር። አየህ፣
ይሄኔ እኮ እንደዚህ ያካበድከው ለትንሽ ጉዳይ ነው።
ዋናው ለዚህ መድረሴ ነው እንጂ ነገርየውስ ቀላል አይደለም።
እንዴ ና ለምን ደረስክ?
ለኦሎምፒኩ ነዋ።
እሱስ ልክ ነው። ለመጀመሪያ ጊዜ በቴሌቪዥን ኦሎምፒክን ለማየት በመድረስ እድለኛ ነህ።
አሃ፣ እኔ ቁጭ ብዬ የማየው ማን ሊሮጥልኝ ነው? በል
ፕሮፌሽናሎቹ ሯጮች ናቸው። አንተ እኮ ደፋር ነህ። ኦሎምፒክ መሮጥ አማረህ እንዴ?
ለምን አልሮጥም? እኔ ኦሎምፒክ ላይ ለመሮጥ ምን ያንሰኛል?
ኧረ ምን ያንሳል? ኧረ ምንም አያንስህም።
ስልኬ ካርድ አለቀበት። አንድ ስልክ አስደውለኝ።
እውነትሽን ነው።
ምን አለበት?
ቴሌ center መሰለሽ እንደ ስልክ ለራሷ ቻፓ ጠርሮባታል ስልክ።
ማፊ ከዚህ ተቆየሽ፣ እዚህ የጀመርናት ጉዳይ አለች። እሷን እንደጨረስን እኔ አስደውልሻለሁ።
ጉዳዩ ደግሞ ምን መሰለሽ ማፍዬ፣ አጅሬና ኦሎምፒክ ሊሮጥልሽ ነው።
አትለኝም።
አልኩሽ።
በህልም ነው እንዴ የምትሮጠው?
አይ በእውኑ ነው።
እኔ እኮ በጉዳይ ላይ ለማውጋት ትልቅ ሰው ይሻለኛል ያልኩት ለዩ ብዬ ነበር።
እሺ ጉዳዩ ምንድን ነው?
እንዴት መሰላችሁ ነገርየው? ይኸው ለኦሎምፒክ ለመሮጥ ማመልከቻ ጽፌ ለፌዴሬሽን ማስገባት አለብኝ።
አይና እባካችሁ እባካችሁ ሰፈር ውስጥ መሮጥ ስለመረረኝ ኦሎምፒክ ላይ አስሩጡኝ ልትላቸው?
አይ እንደዛ ሳይሆንም አይሆንም፣ ልመና ይመስልብኛል።
አይደለም ልመና ይመስልብሃል። ታዲያ ምን ልትላቸው ነው?
ይህንን እኮ ነው ተሰባስበን እንማከርበት ብዬ መምጣቴ።
ይሄማ በጣም ቀላል ነገር እኮ ነው።
እዝጌር ይስጥልኝ ብዬ ይኸውልህ፣ እንዴት መሰለህ ታሁን ቀደም ለፌዴሬሽን ማመልከቻ ጽፌ ሰድጄ ስለማላውቅ ምን ብዬ እንደምጥፍ ቸግሮኝ ነበር።
ይኸውልህ እንግዲህ መግቢያው አካባቢ ላይ ምን ትላለህ መሰለህ፣ ወደ ሩጫ ለመግባት ምን እንደወሰወሰ ምን እንዳነሳሳ ሳታስረዝም ሶስት ገጽ ትጽፋለህ።
ያው ለሩጫ ያነሳሳኝማ ያው ሩጫ ነዋ።
ማንን አይተህ ሩጫ ጀመርክ?
አትሌት ማስረሻ።
እንዴ አትሌት ማስረሻን ታውቀዋለህ እንዴ?
በደንብ አድርጌ ነዋ የማውቀው። አፈር ፈጭተን ውሃ ተራጭተን ያደግን የአንድ ቀዬ ልጆች አይደለንም እንዴ? እንዴት ነው የማላውቀው?
ስለዚህ ማስረሻ ሲሸለም አይተህ ነው ማለት ነው አንተም ወደ ሩጫ የገባው።
አይ ሲሸለምስ አላየሁም። ብቻ በአንዴ ባለጠጋ ሲሆን ሁለት ሆቴል ቤት ሲከፍት።
እንደው ኧረ ደርሻለሁ። ውይ ጋሼ፣ አይ ጋሼ፣
አንተ እንዴ ምን ታፈጥብኛለህ?
አሳዝነውኝ ነው ጋሼ።
እንዴ ዘርዬ ደግሞ ምን ስለሆነ ነው የሚያሳዝንህ?
ኧረ ተይ፣ ልብ ብሎ አላዩአቸውም እንጂ አንጀት ነው የሚበሉት። ኧረ
ዘሩ ቀለጠ። አንተ ምን ስለሆንኩ ነው እኔ ዘሩ ሞላ ኃይሌ የማሳዝነው?
እንዴ ጋሼ ተናቅም እንኳን ሆቴል ሲከፍት እርሶ ስንት ዓመት ተስተምሮ ይሄን ሁሉ ማቴል እያሳድገው እንደው ሆቴል ቡና ቤት መክፈት ያቅቶት ጋሼ?
ና ሆቴል ሊከፍት ነው አሁን። ና ገንዘብ ከየት አምጥቶ በምን አቅሙ ነው ሆቴል የሚከፍተው?
ኦሃ ውጭ ሀገር ሄጄ እሮጣለሁ አለ። ለጥቄ ደግሞ ፍራንኩ ሸክፍ የመጣና ምን የመሰለ ቡና ቤት ሆቴል ከፍታለሁ አለኝ። እንግዲህ
እንዴ ዘርዬ እና የውድድር እድል አገኘ እንዴ?
አሳሉ ደግሞ ምንድን ነው የምትይው? የመጣ ነው አብረን አይደለም እንዴ? እንግዲህ ገብተን አብረን እንስማ። ነይን ጠይቀው።
ብታገኙት
ነቃልክ። የተከበረው አሰልጣኝ እንግዲህ በጣም ተስፋ የሚጣልበት ኢትዮጵያ።
Hello፣ አቤት። አትሌቶቹ ውጪ ምን ያደርጋሉ?
ሆቴል ይግቡ እንጂ።
በቃ አንተም ሆቴል ትገባለህ። ፈገግ በል እስቲ።
እ? ሞፋራ።
ማንን ነው ፋራ?
ኧረ እባክህ ሞፋራ ሯጭ ነው።
እኔ ከእሱ ጋር አልሰራም።
እንዲህ እያሉ
ባለፈው ፍራንኬን አምጣ እያልኩት አይደለ እንዴ ኩርባ ላይ ታጠፈብኝ። እኔ ከእሱ ጋር አልሰራም፣ አልሰራም።
አታሉት ሞፋራን አወቅኩ አይደል?
እሺ፣ አዎ፣ እዚህ አንድ ኢትዮጵያዊ አትሌት እስቲ ሞክረኝ ብሎኝ ከእሱ ጋር ነኝ። አዎ።
ዳኛ አታርዝመው፣ ጆሮ ላይ እንዳይጠራ።
እሺ፣ ከእንግዳ ጋር ነው። እሺ፣ እንደ ጨረስኩ ደውላለሁ። እሺ።
እንግዲህ የተከበረው አሰልጣኝ፣ ኢትዮጵያ ተስፋ የጣለችበት ወደፊት ልጄ፣ ኩራቴ፣ መብቴ የምትለው አትሌት እሱ ነው፣ እሱ ነው።
ምንድን ነው ለሰላምታ መንቀሽቀሽ? ከጥያቄና መልስ ብንጀምር
ይቻላል፣ ይቻላል።
ለአንድ አትሌት በአሁን ሰዓት መሰረታዊ የሚባለው ነገሩ ምኑ ነው?
እግሩ።
ሽንቱ ነው።
ይቤ ሽንቱ ምንድን ነው? ይሮጣል እንዴ?
አይደለም፣ ሽንቱ ይመረመራል። አዎ ይመረመራል። ያንን ለማለት ፈልገው ነው። እሳቸው በጣም የተከበሩ አሰልጣኝ ስለሆኑ መታማት አይፈልጉም አይደል እንዴ?
ከባድ ነው። እኔ ከሆቴል ተይዤ መውጣት አልፈልግም። እንዴት ነው አመጋገቡ? እንዴት ነው?
ያው እንግዲህ ቤት ያፈራውን ነው።
ቤት ያፈራውን? አንድ ኢትዮጵያን የሚወክል አትሌት እንዴት ቤት ያፈራውን ይበላል?
አንተ መልስን አስተካክል። ምንድን ነው የምትለው?
ይቤ ንገራቸው፣ በሱም ቢሆን አስፈጫለሁ።
በቃ የተከበረው አትሌት ማን ነው? የተከበረው አሰልጣኝ እንግዲህ በቃ እሱ ኦሎምፒክ ይሩጥ እንጂ የአመጋገቡን ሁኔታ ለእኔ ጣሉት። እኔ እንዲስተካከል አደርጋለሁ።
እኔ በማንም እኔ በአንተ በኩል ስለመጣ ነው። ዘመድ ስራ መስራት አልፈልግም። እንዴት ነው ግን ሩጫ ከጨረስክ በኋላ ስታሸንፍ የምታሳየው action እንዴት ነው?
ያው እንግዲህ ስቅስቅ ብዬ አለቅሳለሁ።
ማን ክፍያን ከልክሎ ነው የምታለቅሰው?
አይባልም። እኛ የመከርንህን ነገር ለ professional አሰልጣኝ ትናገራለህ እንዴ? እኛ እኮ ለቀልድ ለጨዋታ ነው።
ለምሳሌ ሞፋራ ነው ካሸነፈ በኋላ ደስታውን ሲገልጽ ዩሴን ቦልት አለ ገብቷል። እኔ ከሩጫው በዘለለ promotion ኑን እፈልገዋለሁ። እስቲ እግር አጣጣሉን ለማየት እስቲ።